ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረገ
መጀመሪያ 1 ሰዓት ላይ ስንገባ እኮ plane ኑ ተመርምሮ ታይቶ ምናምን ተዘጋጅቶ ነው አይደል የሚገባ ሰው ወደ plane። ጠዋት የመጣ 5 ሰዓት የመጣ፣ ለእኔ በበኩሌ አሁን 6 ሰዓት ነው የገባሁት። መጀመሪያ የመቀሌ ኤርፖርት ከ4 ሰዓት በኋላ አያስተናግድም፣ እስከ 4 ሰዓት ነው የሚሰራው ነው የተባልነው። እሱንም እየተነጋገሩበት ነው አሉ። 3:30 ላይ ደግሞ መጥተው ከዚህ በኋላ ሰሩ ውረዱ ነው የተባልነው። ከዛ ደግሞ ሌላ ሰው መጥቶ ደግሞ ትከሰከሳላችሁ፣ plane ኑ ጥሩ አይደለም ያለው ተባለ። እንዴት ህፃናት ልጆችን ይዘን አንድ የተማረ ሰው የተማርኩ ነኝ ብሎ plane ን የሚያክል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ ብሎ እንዴት ይላል? አይባልም። እንዴ ሁለት ምላስ እንዴት ያወራሉ?
Yeah፣ ሁለተኛ ላይ ነው እንደዛ ያሉት።
አዎ፣ ሁለተኛ ላይ።
መጀመሪያ ላይ 4 ሰዓት።
4 ሰዓት መቀሌ ኤርፖርት እስከ 4 ሰዓት ነው የሚሰራው ነው የተባለው። እየተነጋገርን ነው።
3 ሰዓት ተኩል ላይ ነው እንደዛ የተባለው።
ከዛ ተመልሰው ነው ደግሞ plane ኑ ሁሉ ተበላሽቷል፣ ችግር አለ የተባለው።
ስልካቸው ተፈትሾ ይወረዱ live።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ፣ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖሩበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው።
እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በሕግና በሕግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በሕገ ወጥ መንገድ መብትን ማስከበር በወንጀል ሕጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው። እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
ወይ
አንተ ዝም ብለህ አስተላልፍ።
ቆይ ዝም ብለህ እንትን አድርግ። አንተ እንትን በል።
አንተ ከተናገርክ
ይኸው እስኪ ይቀማኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር record አድርጉ። በጉልበት ውሰደው፣ በጉልበት ውሰደው። ትችላለች አባ። ኢትዮጵያ ኤርላይንስ ብቻ አይደለም እንጠቀማለን። ውሰደው በጉልበት። እያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ።
አንዴ ዝም በሉ፣ አንደማመጥ። አሁን ነው የመጣው አይደል?
Everything record, guys። 20,000 ሰው አለ።
ከዛ በኋላ
ደግሞ ስማኝ አንዴ፣ መብታችሁ መጠየቅ ትችላላችሁ። እናንተ customer ኦቻችን ናችሁ፣ በአግባቡ መስተናገድ እንዳለባችሁ እናውቃለን። ነገር ግን ካሜራ ቀርጾ መልቀቅ ደግሞ ወንጀል ነው።
ቀርጬ እየለቀቅ ሳይሆን live stream ነው። 20,000 ሰው አለ። መታኝ፣ ጥራ፣ መታኝ፣ መታኝ፣ የፈለከውን አድርገኝ። 20,000 ሰው አለ፣ 20,000 ሰው አለ እዚህ ጋር ግደለኝ። በኋላ guys, everyone ይውልኝ። ተዝቶብስ ሰው አይታችኋል። Record እችላለሁ። Live stream ስልኬ ነው። እየቀረስኩ አይደለም፣ እየቀረስኩ አይደለም። This is live stream። Record አደርግሃለሁ። አሊ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል። ቶ በቃ ችግር የለም። ዝተሃል አይደለ? ኢትዮጵያ ኤርላይንስ ምን እንደሚያደርገኝ እስኪ እናያለን። በቃ 20,000 ሰው record guys፣ እንዳትወርድ አማን።
አማ እንዳታዳምጠው።
በጉልበት ነው ከስልኬ ላይ የሚወስዱት guys። ስልኩ ከተነጠቀ ቅሬታችንን ከመስማት ይልቅ የሚያሳስባቸው የኔ live stream ማድረግ ነው። ችግር የለም፣ ወስደው ይግደሉኝ።
መጀመሪያ አትጠይቅም እዛ እንዴ? እንዴ ሊመታው ነው።
ይምታኝ። ወንድ ልጅ ነኝ እኮ ምን ሆናል ብመጣ ስንት ነገር አሳልፈናል።
እንደዛ አይደለም እያለ ያለው ሰውየው።
እንጨት አስገብ
መፍትሄ ነው ወይ? አሁን የሚደረገው መፍትሄ አይደለም።
ቢያንስ የሆነ ማስተማማኛ confirmation
አሁን የምትሄዱት ወደ መቀሌ ነበር አይደለ? መቀሌ ሄዳችሁ ማረፍ አልቻላችሁ። ስለዚህ ወደ ባስ ትገቡና ተርሚናል ትሄዳላችሁ። ትኬታችሁ ይለወጣል። ጉዟችሁ ለነገ ይቀየራል። ሌላ ምንም ማድረግ የለም። የጠዋት flight ቆይ ልንገራችሁ፣ የ morning international flight በሙሉ ማታ ሶስት weather ነው።
ስማኝ። አብሮን የወጣው plane ሁለት plane
አብሮ እኩል አይወጣም። Plane እኩል አይወጣም። የ5 ደቂቃ ለውጥ ሊያመጣ ይችላል። በመብራት ነው የሚያርፈው።
ደምቆ ተጻፈ ተስፋለንና ድሕሪ ከቢድ ጸገም ምቾት እዩ ናይ ራሕማን ቀሉ ግዜ ረህወዩ መጺኡ ፈረጃ ሓሊፉ ኩሉ ከችግር